ሌላው ካቶሊክ ስንል ያልተከፋፈለችዋ ቤተ ክርስቲያን፣ በፊት ምስራቅ ምዕራብ ተብሎ ከመከፋፈሏ በፊት የነበረችው ቤተ ክርስቲያን ካቶሊክ የሚለውን ቃል ትጠቀማለች። ይህን ያህል ካልን እንግዲህ ካቶሊክ ብለን ስንል የካቶሊክ ቤተ ክርስቲያን፣ እውነተኛይቱ ቤተ ክርስቲያን የምትታወቅባቸው ምልክቶች አሉ። እንደምን ዋላችሁ? እግዚአብሔር አምላክ ይህንን ጊዜ ስለሰጠን የተመሰገነ ይሁን። እናንተም ጊዜያችሁን መስዋዕት አድርጋችሁ እዚህ ስለመጣችሁ እግዚአብሔር ይስጥልን። እንግዲህ ማርቆስ ሲያስተዋውቅ ብዙ ብዙ ነገር አለ። እኔ የሚሻለኝ ቆሞስ ነው የሚባለው ይሻለኛል። አንድ ጊዜ ብፁዕ አባታችን ርዕሰ ሊቃነ ጳጳሳት ከተለያዩ ሀገር የመጡ ካህናቶች ነበሩ። እያንዳንዱ ካህን እየሄደ ያስተዋውቃል ራሱን። አባታችን እኔ በዚህ ሀገር የዩኒቨርሲቲ ፕሬዝዳንት ነኝ። አባታችን እኔ ደግሞ ሆስፒታል አለ የዚህ አለቃ ነኝ። አባታችን እኔ ደግሞ እንደዚህ ነኝ። ብዙ ነገር ተናገሩ። አንደኛው ካህን እንደው የሌሎቹን የስልጣናቸውን እንትን ሲሰሙ ከበዳቸውና ትንሽ ጠጋ ብለው አባታችን እኔ የቅዱስ ሚካኤል ቆሞስ ነኝ አሉ። በዚያን ጊዜ አባታችን ተነሱ። ካህኑ ገረማቸው። ልጄ ትክክል ነው፣ ትልቁ ነገር ቆሞስ መሆን ነው አሉ። ስለዚህ የእኔ ስልጣን ቆሞስ ነው ለማለት ነው። እንግዲህ የያዝነው ርዕስ ካቶሊካዊ ማንነት ከስሙ ይጀምራል። እግዚአብሔር አምላክ እንግዲህ ይህንን ጊዜ ያው ጠዋትም ተጸልየዋል። አሁንም ያለውን ጊዜ እሱ ይቆጣጠር፣ እሱ ያስተምረን፣ እሱ ይናገር፣ እሱ ለክብሩ ያቁመን። ስለ ካቶሊክ ማንነት ስንናገር እንግዲህ የምናውቀውን ነገር ነው ለማስታወስ የምንጀምረው። ቤተ ክርስቲያናችንን ስናይ አንዲት ቅድስት ካቶሊካዊት ሐዋርያዊት እንላለን አይደለም? ልክ እንደዛው ምንድን ነው ካቶሊክ ማለት ምንድን ነው? ከስሙ ነው የምንጀምረው። ካቶሊክ የሚለውን ቃል እንደው ሰፋ አድርገን እንይና ከዚያ በኋላ እኛ ራሳችን አንዲት ቅድስት ካቶሊካዊት ሐዋርያዊት የሚለውን ነገር ነው በሰፊው የምንመለከተው። ካቶሊክ ሲል እንግዲህ ቃሉን ካየነው ቃል በቃል ጠቅለል ያለ ሀሳቡን ለማየት ሁሉን አቀፍ ከሚለው ትርጉም ጋር የተያያዘ ነው። ሁሉን አቀፍ ማለት ነው። ከዛ ውጪ አራት ነገሮችን ማየት እንችላለን። ካቶሊክ ሲባል ካቶሊክ ቤተክርስቲያንን ያመለክታል። እኛ በርዕሰ ሊቃነ ጳጳሳት ስር ሆነን የምንተዳደር እኛን የሚያመለክት ነው አንደኛው ካቶሊክ ብለን ስንል። ሌላው ካቶሊክ ስንል የካቶሊካውያን እምነት፣ የኛ እምነት ማለት ነው። በሁሉም ቦታ ሁል ጊዜ በሁሉም የሚታመን ያ ካቶሊክ የሚለውን እምነታችንን የሚያሳይ ነው። ካቶሊክ ሲል ሌላው ቃል እውነተኛ የካቶሊክ እምነት፣ ይሄ ኦርቶዶክስ የካቶሊክ እምነት የሆነ እውነተኛ ትክክለኛ የሆነ እምነት ካቶሊክ የሚለውን ያሳያል። ሌላው ካቶሊክ ስንል ያልተከፋፈለችዋ ቤተክርስቲያን፣ በፊት ምስራቅ ምዕራብ ተብሎ ከመከፋፈሏ በፊት የነበረችው ቤተክርስቲያን ካቶሊክ የሚለውን ቃል ትጠቀማለች። ይህን ያህል ካልን እንግዲህ ካቶሊክ ብለን ስንል የካቶሊክ ቤተክርስቲያን፣ እውነተኛይቱ ቤተክርስቲያን የምትታወቅባቸው ምልክቶች አሉ ብለን እንላለን አይደለም? አንዲት ቅድስት ካቶሊካዊት ሐዋርያዊት እንላለን። ቅዱስ ሮበርት ቤላርሚን የሚባል ሰው ምን ይላል? ይሄንን አራቱን ነገር ሰፋ አድርጎት ወደ 15 ትርጉም ይሰጠዋል። ቤተክርስቲያን ካቶሊክ ናት ስትባል 15ቱ ነጥብ አለ ይላል። አንደኛው ሁሉን አቀፍ የሆነች፣ እንደው አገር አቀፍ ብቻ ሆና ያልተወሰነች ሁሉንም የምታቀፍ ይለዋል። ሁለተኛው ካቶሊክ ስንል ትልቁ መሰረቱ ክርስቶስ ነው። ወደ ኋላ ስንሄድ መሰረቱ የምንደርስበት ስሩ ክርስቶስ ነው። ያ ካቶሊክ ያሰኘዋል። ካቶሊክ ማለት ሌላው መገለጫው ዘላቂ የሆነ ለዘመናት ያልተለወጠ እምነት፣ እሱን ካቶሊክ ይለዋል። ሌላው የአማኞቹ ቁጥር ብዛቱን የሚያሳይ ነው። እሱም ካቶሊክ ይህን ያህል ካለው እውነትም ብዛት ካለው ካቶሊክ ነው የሚለውን ትርጉም ይሰጣል። ከሐዋርያት ጀምሮ እስካሁን ድረስ የስልጣን ተዋረድ አለ አይደል? ያ ነገር ያላት ከሆነች ቤተ ክርስቲያን ካቶሊክ ናት ይላል። ሌላው ካቶሊክ የሚያሰኘው አንድ አይነት doctrine አለ። ድሮም ነበረ፣ አሁንም አለ። ያ አንድነት ካለ እውነትም ቤተ ክርስቲያን ካቶሊክ ናት። በካቶሊኮች አንድነት አለ ይላል። በምዕመናኖች መካከል አንድነት አለ። ምዕመናኖች ከጳጳሳት፣ ከርዕሰ ሊቃነ ጳጳሳት ህብረቱ አንድነቱ አለ። ያ ህብረቱ ካለ ካቶሊክ ማለት ያሳያል። የዶክትሪኗን ቅድስናንም እንመለከታለን። የእግዚአብሔርን ቅድስና የሚያሳይ ነው። ቤተ ክርስቲያን ያላት doctrine፣ ህጓ፣ ትምህርቷን ስናይ የእግዚአብሔርን ቅድስና የሚያሳይ ከሆነ ያቺ ቤተ ክርስቲያን ካቶሊክ ናት። የቤተ ክርስቲያኗ doctrine ውጤታማ ነው፣ የሚቀድስ ነው፣ ብርታትን የሚሰጥ ነው ለምእመናን። ያ ነገር ካለ እውነትም ካቶሊክ ናት። ካቶሊክነት የሚገለጥበት ሌላው መንገድ ይላል የህይወት ቅድስና። በቤተ ክርስቲያን ውስጥ ታላላቅ ጸሐፍት አሉ፣ ቅዱሳን ጸሐፊዎች፣ የነሱ ህይወት የሚያሳይ ነው። ያ ከሆነ ካቶሊክ ናት። ተአምራት የሚሰራባት ቤተ ክርስቲያን፣ ያ ተአምር ሲደረግ በቤተ ክርስቲያን ውስጥ ነው እንጂ ወደ ውጭ አይደለም። ስለዚህ ያም ካቶሊክነቱን ይገልጻል ይላል። ትንቢትን የመናገር፣ የቤተ ክርስቲያን ቅዱሳን በቤተ ክርስቲያን ኃላፊነት ያላቸው ሰዎች የሚናገሩት ትንቢት ካለ፣ የትንቢት ስጦታ ካለ ካቶሊክ መሆኗን ይገልጻል ይላል። 13ኛው የካቶሊክ ቤተ ክርስቲያን የሚደርስባት ተቃውሞ ልክ በክርስቶስ ላይ የደረሰበት አይነት ተቃውሞ ከሆነ እውነትም ካቶሊክ ናት። ካቶሊክ ቤተ ክርስቲያን ስንል ጠላቶቿ ፍጻሜያቸው አያምርም ይላል። ካላማረ እውነትም ያች ቤተ ክርስቲያን ካቶሊክ ናት ነው። ታማኝ ልጆቿ ደግሞ እግዚአብሔር አምላክ በዚህ ምድር ላይ ይባርካቸዋል። ለቤተ ክርስቲያን ትምህርት መልስ የሚሰጡ፣ የቤተ ክርስቲያንን እምነት ጠብቀው የሚከላከሉ እግዚአብሔር በዚህ ዓለም ደስታን በረከትን ይሰጣቸዋል ይላል። ስለዚህ ይሄ ቅዱስ ሮበርት በሰፊው አድርጎ የሚናገረው ነው። እንግዲህ ቤተ ክርስቲያናችንን ስናስብ አንዲት ቅድስት ካቶሊካዊት ሐዋርያዊት ናት እንላለን። ብዙ ጥያቄ ይኖራል አይደል? አንዳንድ ጊዜ ማነን እኛ? ልክ በጴጥሮስ መልእክት እንደተናገረው ለሚጠይቋችሁ ሰዎች መልስ እንድትሰጡ ዝግጁዎች ሁኑ ነው አይደል? አንድ ሰው ማነህ ሲባል ስሙን መናገር አለበት አይደል? ማነህ፣ ማነኝ። ስለዚህ እኛስ ማነን? ሰው ራሱን ተቀብሎ መኖር አለበት አይደል? እኔ እንደዚህ ነኝ፣ ስሜ እንደዚህ ነው፣ ህይወቴ እንደዚህ ነው። እና ወደ ቤተ ክርስቲያናችን ስንመጣ እንግዲህ የእውነተኛይቱ ቤተ ክርስቲያን አራት መታወቂያ ምልክቶች የኛ ማንነትን የሚያንጸባርቅ ነገር ያሳያሉ። ጸሎት ስናደርግ ምን እንላለን? የሃይማኖት ስራ ስንል አምላኬ ሆይ አንተ የገለጥከውን ቅድስት ቤተ ክርስቲያን የምታምነውንና የምታስተምረውን ሁሉ አምናለሁ ነው። ሁሉንም አምናለሁ። ማመናችን ማንነታችን ነው የሚያሳየው። እዚህ መገኘታችን ካቶሊካዊነታችን ነው። ያመጣንም እሱ ነው። ስለዚህ እግዚአብሔር ካቶሊክ ስላደረገን የተመሰገነ ይሁን። አንዳንድ ጊዜ በእጅ ያለ ወርቅ እንደ መዳብ ይቆጠራል ነው የሚባለው አይደል? መታደል ነው። እኔ መኩራት ካለብኝ እምኮራው በካቶሊክነቴ ነው። በቃ ጌታ ሆይ እንኳንም ካቶሊክ አደረግከኝ። ቤተ ክርስቲያንን ውደዷት ይላል አይደል ጳውሎስ በኤፌሶን መልእክት ላይ? ውደዷት፣ ክርስቶስ ሕይወቱን ሰጥቷል። ስለዚህ እናንተም ውደዷት ነው። ይህችን ቤተ ክርስቲያን ነው የምንወደው። እኔ ሕይወቴን ሰጥቼ አባ መሆን ስፈልግ ቤተ ክርስቲያኔን ስለወደድኩ ነው። ሌላ ምንም ታምር ኖሮት አይደለም። ስለዚህ እግዚአብሔር አምላክ ይህችን ቤተ ክርስቲያን ስለሰጠን ስሙ የተመሰገነ ይሁን። እንግዲህ አንዲት ቅድስት ካቶሊካዊት ሐዋርያዊት እንላለን። ዛሬ ብዙ ቤተ ክርስቲያን አለ አይደል? የትኛው ነው እውነተኛው ቤተ ክርስቲያን? እውነትን መናገር ካለብን እውነትን መናገር አለብን አይደለም? እውነተኛው ቤተ ክርስቲያን የትኛው ነው? ክርስቶስ የመሰረታት ቤተ ክርስቲያን የትኛዋ ናት? ሺህ ቤተ ክርስቲያን ስላለ ሺህ በሙሉ ክርስቶስ የመሰረተው ነው ማለት አይደለም። ስለዚህ የትኛው ነው እውነት ኢየሱስ የመሰረታት ቤተ ክርስቲያን የቷ ናት ነው? እንግዲህ እኛ ቤተ ክርስቲያናችን እንደምታስተምረን ክርስቶስ ኢየሱስ የመሰረታት ቤተ ክርስቲያን ካቶሊክ ናት። ካቶሊክ ስለመሆኗ እንግዲህ ጌታ ኢየሱስ ስለ ቤተ ክርስቲያኑ ሲናገር የዓለም ብርሃን እንደሆነች፣ በተራራ ላይ ያለች ከተማ እንደመሆኗ መጠን ልትሰወር አይቻላትም ይላል ማቴዎስ 5:14። ስለዚህ ይህ ማለት ደግሞ ቤተ ክርስቲያን የምትታይ ነች። እንደው በእንግሊዝኛው የሚታይ organization ይላል። አማርኛ ድርጅት ሲባል ምናልባት ጥሩ ትርጉም አይሰጥም።
ስለዚህ ማንነቷን የሚያሳይ፣ ከሌሎች ቤተክርስቲያናት ለየት የሚያደርጋት የራሷ የሆነ መገለጫ ሊኖራት ይገባል ነው። ልትሰወር የማይቻላት ከሆነ፣ የምትታይ ከሆነ፣ የሚታየው ነገር ማንነቷን ማሳየት አለበት ነው። ማንነቷስ የሚገለጠው በምንድን ነው? ጌታም ሲናገር ቤተ ክርስቲያኔን እሰራለሁ፣ ይህችን ቤተ ክርስቲያን የሞት ኃይል እንኳ አያሸንፋትም። ማቴዎስ 16:18። ምንም ሆነ ምን፣ ምናልባት ቁጥሩ ያንሳል፣ ምናልባት የሚጠላት ይበዛል፣ ብዙ ብዙ ነገር ሊባል ይችላል። ይህ ግን የፈለገው ቢሆን የሞት ኃይል እንኳን አያሸንፋትም ይላል። ስለዚህ እግዚአብሔር አምላክ እሱ የመሰረታት፣ ማንም ሊጥላት ቢታገል እማትሞት ቤተ ክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ስለዚህ ጌታ የመሰረታትን ቤተ ክርስቲያን ስናስብ ይህች ብቸኛዋ ቤተ ክርስቲያን ቤተ ክርስቲያናችን ናትና የምትታወቅበት ምልክት ምንድን ነው? የትኛው ቤተ ክርስቲያን ነው? ሌሎች ቤተ ክርስቲያኖች ተለይተው እንደሄዱ ታሪክ የሚናገር ነገር ነው። ስለዚህ የትኛዋ ናት የካቶሊክ ቤተ ክርስቲያን? እውነት ጌታ በዚች ቤተ ክርስቲያን ካለ ምንድን ነው? አንድ ቤተ ክርስቲያን ጌታ የመሰረታት ቤተ ክርስቲያን ናት ከተባለች ምንድን ነው ምልክቱ? በምንድን ነው የሚታወቀው? እንግዲህ ይህንን ስንመለከት አንዲት ቅድስት ሐዋርያዊት ካቶሊካዊት የምንለው አራቱን ነገር ነው የምናየው። እንግዲህ ቤተ ክርስቲያን አንዲት ናት ስንል ክርስቶስ የመሰረታት ቤተ ክርስቲያን አንዲት ነች እንጂ የተለያዩ ቤተ ክርስቲያኖች ስብስብ አልመሰረተም። ሉተራን፣ መጥምቃውያን፣ አንግሊካን፣ ሌላም ሌላም ማለት እንችላለን። እሱ የመሰረተው አንዲት ቤተ ክርስቲያን ነው። መጽሐፍ ቅዱስ ደግሞ ሲናገር ቤተ ክርስቲያን የክርስቶስ ሙሽራ ናት ይላል በኤፌሶን 5 ላይ እንደምናየው። ስለዚህ ኢየሱስ ደግሞ ሊኖረው የሚችለው አንዲት ሙሽራ ብቻ ነው። ስለዚህ ሙሽራይቱም የካቶሊክ ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን የምታስተምረው ትምህርት አንድ ወጥ ነው። አንድ ወጥ የሆነ doctrine ነው የምታስተምረው። ስለዚህ አንዲት ናት ስንል የምታስተምረው አንድ አይነት ወጥ የሆነ ነገር ነው። ይህም ትምህርት ደግሞ ሐዋርያት ካስተማሩት ትምህርት ጋር አንድ አይነት ነው። እነሱ ያስተምሩት የነበረ አሁንም ቤተ ክርስቲያን የምታስተምረው ያንን ነው። ይህም የእምነታችን አንድነት የሚያሳየን ነው። ለዚሁ ነው እንግዲህ በጣም አስፈላጊው ነገር ሕይወታችሁ የክርስቶስን የምስራች ቃል የሚያስመሰግን እንዲሆን ነው ይላል። ፊልጵስዩስ 1 እዛ ላይ ማየት እንችላለን። አንዳንድ ካቶሊካውያን ቤተ ክርስቲያን የምታስተምረውን አንዳንድ ነገር ወይ doctrine ኗን የማይቀበሉ ይኖራሉ። ተቀበሉም አልተቀበሉም ግን ርዕሰ ሊቃነ ጳጳሳት ከጳጳሳት ጋር አንድ በመሆን doctrine ኗን አልቀየሩም፣ አይቀይሩምም። አንድ ሰው አልተስማማኝም ካለ ወደሚስማማው ክልል መሄድ የራሱ ጉዳይ ነው። አለቀ። Doctrine ነው፣ doctrine ነው። ስለዚህ ቤተ ክርስቲያናችን doctrine ኗን በጥልቀት ባጠናች ቁጥር ይበልጥ እንደምትረዳው በዮሐንስ 16 ከ12 እስከ 13 ይናገራል። ታጠናዋለች፣ ታየዋለች። ይሄ ማለት ግን ቀድሞ ያለችውን ነገር የሚቃወም ነገር ታመጣለች ማለት አይደለም። ወይም በተቃራኒው መልኩ ተረዳችሁ ማለት አይደለም። በዮሐንስ 16:13 ላይ የሚናገረው የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ስለዚህ ወደ እውነት የሚመራ መንፈስ አለ። አንዲት ናት ስንል ጌታ አንድ ነው፣ የሚመራት ቤተክርስቲያን አንድ ነው። አንድ አይነት ትምህርት አለን፣ አንድ አይነት ምስጢራት አለን፣ አንድ አይነት እምነት አለን ነው። ቤተ ክርስቲያን ቅድስት ናት ስንል ምንድን ነው የሚያመለክተው? ኢየሱስ ራሱ ቅዱስ ስለሆነ በጸጋው ቤተ ክርስቲያንን ይቀድሳታል ነው። እሱ ቅዱስ ስለሆነ እሷ ቅድስት ናት። ይህ ማለት ግን ምዕመናኖቿ በሙሉ ሁሌም ቅዱሳን ናቸው ማለት አይደለም። የሚወድቁ ይኖራሉ፣ የሚሳሳቱ ይኖራሉ። ኢየሱስም የሚናገረው ይሄ ነው። በቤተ ክርስቲያን ውስጥ ጥሩና መጥፎ የሆኑ ሰዎች እንዳሉ ጌታ ሲናገር በዮሐንስ 6 ቁጥር 70 እንዲህ ይላል፣ እናንተን 12ታችሁን መርጫችሁ የለምን? ታዲያ እኮ ከእናንተ አንዱ ዲያብሎስ ነው ይላል። ስለዚህ ቅድስት ናት ስንል ክርስቶስ የመሰረታት አምላክ ቅዱስ ስለሆነ እሷ ቅድስት ናት። ቅድስት ናት ስንል በውስጧ ግን ኃጢአተኞችም አሉ። እንዴ እሳቸው ከሳቸው እንዴት እንደዚህ አንጠብቅም? ሰው ስለሆኑ እውነት ነው። ስለዚህ ኃጢአተኞችም ያሉባት ቅዱሳኖችም ያሉባት ቤተ ክርስቲያን ናት። ሁሉም ሰው ደግሞ ወደ መንግስተ ሰማይ አይገባም። አይደለም ጌታም ያለው ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማይ አይገባም። ማቴዎስ 7።
መዘመሩ፣ ማስተማሩ፣ ሀሌሉያ ማለቱ አንድ ነገር ነው። ግን ጌታ የሚፈልገውን ነገር ካላደረግን አንገባም። ይሄ እንደው በሙስና በዘመድ የሚገባበት ነገር አይደለም። ስለዚህ የሚገባው እግዚአብሔርን በማዳመጥ እሱን በመታዘዝ ነው። ወደ መንግስተ ሰማይ የሚገቡ ጥቂቶች ናቸው ነው እንግዲህ። ስለዚህ ሁላችንም ወደ ቅድስና ለመምጣት መስራት የእያንዳንዳችን ኃላፊነት ነው። ቤተ ክርስቲያን ራሷ ቅድስት ናት። የቅድስና ምንጭ ነች እና ኢየሱስ የመሰረታቸው የተለየ ጸጋን የምንቀበልባቸው መንገዶች የሆኑትን ሚስጥራትንም ትጠብቅልናለች። ኤፌሶን 5 ላይ የሚናገረው ይሄ ነው። ስለዚህ ሚስጥራት አሏት። እኛ ወደ ቅድስና እንምጣ ካልን እንችላለን። የከለከለን የለም አይደለም። በትክክል ለመራመድ ከፈለግን፣ ቅዱሳን መሆን ከፈለግን ቤተ ክርስቲያን ጸጋን ትሰጣለች፣ በሚስጥራት ታግዘናለች። የኛ ፍላጎት መጨመር ብቻ ነው የሚያስፈልገው። ስለዚህ እሷ ቅድስት ስለሆነች እኛም ቅዱሳን መሆን አለብን፣ የተለየን ሆነን መታየት አለብን ነው። ካቶሊክነታችን ይሄ ነው እኮ። ልዩ ነን ስንል ወደ ቅድስና ለመምጣት እኔ ምንድን ነው ማደርገው? ሌሎች አይራመዱም፣ በዛ መንገድ አይሄዱም፣ የኔ ጉዳይ አይደለም። እኔ እንደኔ እንደ ማንነቴ ቅዱስ መሆን እፈልጋለሁ። አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ነው እኮ። እነንትና ስለሆኑ ሁኑ አይደለም። አንዳንዴ ሰዎች ሲወድቁ እናይና እንዴ እሳቸው ወድቀው የለ እንዴ፣ እሱ ወድቆ የለ እንዴ፣ እኔስ ምንድን ነኝ? የወደቀ ካለ ማንሳት ከቻለን እናንሳ። ከዛ ውጪ ግን ቅዱሳን ላለመሆን ምክንያት የለንም። እኛ የተለየነን፣ ለቅድስና ደግሞ እያንዳንዳችን ማድረግ የሚገባንን ማድረግ ነው። ጌታ ሆይ ምን ላድርግ? ይሄ ነው። ያንን ካልን ቤተ ክርስቲያናችን ቅድስናን ትጋብዛለች። ካቶሊካዊት ናት ስንል ሁሉን አቀፍ ናት ነው። ለሰዎች ሁሉ የሰጠው ስጦታ ይህች ቤተ ክርስቲያን ናት። ስለዚህ ጌታ ሲናገር ወደ ዓለም ሕዝብ ሁሉ ሂዱ፣ ደቀ መዛሙርት እንዲሆኑ አድርጓቸው ይላል ማቴዎስ 28 ላይ። ስለዚህ ሂዱ ካለ፣ እነሱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ካለ፣ እነሱ የእነሱ ተከታዮች እንደሚኖሩ ያውቃል። እነሱ ለዘላለም እንደማይኖሩ ያውቃል። ግን ሐዋርያት የጀመሩትን ነገር ቤተ ክርስቲያን እንደምትቀጥል ጌታ ያምናል። ስለዚህ ለ2000 ዓመታት የካቶሊክ ቤተ ክርስቲያን ይህንን ተልእኮ ተቀብላ ወንጌሉን፣ መልካም ዜናውን ለሰዎች ሲል ጌታ እንደሞተ እኛ ሁላችንም የዚች ዓለም አቀፋዊ ቤተሰብ አባል እንድንሆን መፈለጉን ስትሰብክ ቆይታለች። ገላትያ 3:28 ላይ ሁላችሁም በኢየሱስ ክርስቶስ አንድ ስለሆናችሁ በአይሁዳዊና በግሪካዊ፣ በአገልጋይና በጌታ፣ በወንድና በሴት መካከል ምንም ልዩነት የለም ይላል። ስለዚህ ካቶሊካዊነት ሁሉን አቀፍ ነው። በሁሉም ቦታ የምትገኝ፣ ሙሉውን ትምህርት የምታስተምር ቤተ ክርስቲያን ናት። ስለዚህ እኛ ካቶሊክ ነን ብለን ስንል ሁሉንም የምንቀበል ሰዎች ነን ነው። ይሄንን አልፈልግም የሆነ የአንድ ዘር ብቻም አይደለችም። ሁሉም ሰው በካቶሊክ ቤተ ክርስቲያን እንደ ቤቱ ሊሰማው ይገባል። ቤታችን እምነታችን ነው። ስለዚህ በዚች ቤት ውስጥ እኛ ካቶሊካዊ ነን ብለን ስንል ሌላውንም ሰው እንቀበላለን ነው እኮ። ሁሉም ሰው እንዲሰማ፣ አይ እሷ እኮ የዚህ መንፈሳዊ ፕሮግራም ተሳታፊ ናት፣ እነሱ እኮ የዚህኛው ማህበር፣ እንደሱ አይደለም፣ እነሱ እኮ ዘራቸው ከዛ ነው። ስለ ዘራቸው አይደለም። እኛ ካቶሊክ ነን ካልን ሁሉንም ሰው የምንቀበል፣ ሁሉንም ሰው የምንወድ፣ ለሁሉም ሰው ቦታ ያለን መሆን አለብን። ካቶሊካዊነታችን ይሄ ነው። ለሁሉም ቦታ አለን ስንል እምነታችንን ወደ ሌላ ወስደነው አይደለም። እንደ አንድነታችን እምነታችንን ስንመለከት በካቶሊክ ቤተክርስቲያን ትምህርተ ክርስቶስ ላይ ምን ይላል? እኛ ካቶሊካዊ አንድነታችንን ስንመለከት ቁጥር 1399 ላይ እንዲህ ይላል። አንድ እምነት እንዳለን፣ ሰባቱ ምስጢራትን በአንድ አይነት እንደምናከብር፣ አንድ እረኛ እንዳሉን ይናገራል። እንግዲህ አንድነታችንን የምናየው እምነታችን አንድ ነው። ሰባቱ ምስጢራትን በአንድ አይነት እናከብራለን። አንድ እረኛ ርዕሰ ሊቃነ ጳጳሳት አሉን። ስለዚህ ለየት የሚያደርጋት ይሄንን ነው የምታዩት። የትም ብንሄድ አንድ እምነት ካለ፣ ሰባቱ ምስጢራት ካሉ፣ በአንድ እረኛ ስር መሆናችን ይህች ትክክለኛ ማንነቷን ካቶሊካዊነቷን የሚገልጽ ነው። አንዳንድ ጊዜ እንጠይቃለን፣ እንዴት ነው እኛ እንደ ካቶሊካዊነታችን ከሌሎች ጋር ያለን ህብረት ወይስ ሌሎችን የምናይበት እንዴት ነው? ምናልባት ሁለቱን ነጥብ እዚህ ከካቶሊክ ቤተክርስቲያን ትምህርተ ክርስቶስ ቁጥር 1399 እና 1400 የሚለው ላይ ይናገራል። ስለ ምስራቅ አብያተ ክርስቲያናት ሲናገር ምን ይላል? ከካቶሊካዊት ቤተክርስቲያን ጋር ሙሉ ሱታፌ የሌላቸው የምስራቅ አብያተ ክርስቲያናት ቅዱስ ቁርባንን በታላቅ ፍቅር ያከብራሉ ይላል። እነኛ አብያተ ክርስቲያናት ከኛ ቢነጠሉም እውነተኞቹን ምስጢራት ከሁሉም በላይ ከሐዋርያት የተወረሱትን ክህነትንና ምስጢረ ቁርባንን የያዙ በመሆናቸው አሁንም እጅግ በቀረበ ልባዊ ግንኙነት አብረውን ናቸው። በአንዳንድ የመስዋዕት አቅርቦት መሳተፍ በቅዱስ ቁርባንም ጭምር ሁኔታዎች እስከተመቻቹና የቤተ ክርስቲያንን ይሁንታን እስካገኙ ድረስ መፈጸማቸው የሚቻል ብቻ ሳይሆን የሚበረታታም ነው። እንግዲህ ብዙ አንድ የሚያደርገን ነገር አለ። ሙሉ ሱታፌ ግን የላቸውም ነው። እኛ እንደ ካቶሊክ የካቶሊክ ቤተክርስቲያን የትም ሀገር ብንሄድ እንደ ካቶሊካዊነታችን ቤተክርስቲያን አለ፣ የምናመልክበት ቦታ አለ። እዛም ካቶሊክ ነን፣ እዚህም ካቶሊክ ነን። የሚለያየን ነገር የለም። ከሌሎች ቤተክርስቲያናት ግን የተለየ እንደሆነ እዚህ ላይ ይናገራል። ስለ ሌሎች ደግሞ በዚህ በሀገራችን ቤተ እምነቶች ነው የሚባሉት፣ ስለ እነሱ ትምህርተ ክርስቶስ ሲናገር ቁጥር 1400 ላይ ምን ይላል? ዘመነ ተሐድሶ የወለዳቸውና ከካቶሊካዊት ቤተ ክርስቲያን የተነጠሉ የሃይማኖት ማህበረሰቦች የቅዱስ ቁርባንን ትክክለኛ እውነታ በሙላት አልጠበቁም። ይህም የሆነው በተለይ ምስጢረ ክህነት ስለሌላቸው ነው። ክህነት የላቸውም። ስለዚህ ቅዱስ ቁርባን ብዙ ቦታም እንደሌለው ይታያል። በዚህ ምክንያት ነው ካቶሊካዊት ቤተክርስቲያን ከነዚህ ቤተክርስቲያናዊ ማህበራት ጋር መስዋዕታዊ ተሳትፎ ሊኖራት የማትችለው። ይሁን እንጂ እነዚህ አብያተ ክርስቲያናት የጌታን ሞትና ትንሣኤ በቅዱስ እራት ሲያከብሩ ከክርስቶስ ጋር በሱታፌ ያላቸውን ሕይወት የሚያመለክቱ መሆናቸውን በመግለጽ በድል የሚመጣበትን ጊዜ ይጠባበቃሉ። ስለዚህ እነሱ ለቅዱስ ቁርባን ቦታ ባይሰጡ ክህነቱ ስለሌለ ነው። ያኛው ልዩነት እንዳለው እንመለከታለን። ከምስራቅ አብያተ ክርስቲያናት ግን የበለጠ፣ ያው ከኦርቶዶክስ ማለት ነው፣ የበለጠ ቅርበት እንዳለ ያሳያል። እንግዲህ እንደ ካቶሊካዊነታችን ማንነታችን ከሌሎች የምንቀራረብበትን ነገር የሚያሳየን ነው። ቤተ ክርስቲያን ሐዋርያዊት ናት ስንል ሐዋርያት ያስተማሩትን ትምህርት ነው የምታስተምረው። ዛሬ ኢየሱስ የመሰረታት ቤተ ክርስቲያን ሐዋርያት ናት ስንል ቤተ ክርስቲያኑን እንዲመሩ የመጀመሪያ አድርጎ የሾማቸው ሐዋርያትን ሲሆን ተተኪዎቻቸውም የወደፊት የነገ መሪዎች እንዳሉም የሚያሳይ ነገር ነው። ሾሟቸዋል ነው። ሐዋርያት የመጀመሪያ ጳጳሳት ነበሩ እንደምናውቀው። ከዚያ ቀጥሎ ደግሞ ከቃሉና ከትውፊት ያስተማሩን ትምህርት ያለማቋረጥ በማስተማር ካቶሊካዊት ጳጳሳት ከአንደኛው ክፍለ ዘመን አንስቶ ይህንን እምነት በማስተላለፍ ላይ ትገኛለች ነው። በሐዋርያት ላይ የተመሰረተች ቤተክርስቲያን ናት። ይህንንም ትምህርት ካቶሊካዊት ቤተክርስቲያን ታስተምረናለች። የተቀነሰ ነገር የለም። ያለውን ነገር ቤተክርስቲያን ታስተምራለች። ስለዚህ ቤተክርስቲያን ሐዋርያዊት ናት ስንል እኛም የሐዋርያዊነት ኃላፊነት አለብን ነው። እኛም ወንጌሉን የመስበክ፣ ወንጌሉን የማስተላለፍ ሐዋርያ የመሆን ግዴታም አለብን ነው። ተቀምጠን ሌላውን አይደለም የምንጠብቀው። ቤተ ክርስቲያናችን የሐዋርያትን ትምህርት ታስተምራለች፣ በሐዋርያት ላይ የተመሰረተች ናት። ስለዚህ እኛም ያ አደራው ዛሬ አለብን ማለት ነው። የእግዚአብሔር ቃል ሲናገር አንተ ጴጥሮስ አለት ነህ ይላል በማቴዎስ 16 ላይ። በዚህችም የመሰረት ድንጋይ ላይ ቤተ ክርስቲያኔን እሰራለሁ፣ ይህችንም ቤተ ክርስቲያን የሞት ኃይል እንኳ አያሸንፋትም፣ እኔ እስከ ዓለም መጨረሻ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እንግዲህ ይህች ቤተ ክርስቲያን እሱ ስለመሰረታት አትጠፋም፣ አትሞትም። ሁል ጊዜ ጌታ ከቤተ ክርስቲያን ጋር ነው። እሱ ስላለ ይህች ቤተ ክርስቲያን አንዲት ቅድስት ካቶሊካዊት ሐዋርያዊት ሆና የቆየችው በሰዎችም ጥረት አይደለም፣ ሰዎች ስለሰሩም አይደለም። ቤተ ክርስቲያንን በሚጠብቀው አምላክ ጥበቃ ነው። እግዚአብሔር አምላክ ቤተ ክርስቲያናችንን ስለሚጠብቅ ስሙ የተመሰገነ ይሁን። እንግዲህ ጌታ በቃሉ ሲናገር እሱ የመሰረታት ናት፣ አንዲት ናት፣ ቅድስት ካቶሊካዊት ሐዋርያዊት ስንል ተያይዞ የመጣ ነገር አለ። ኢየሱስ ለሐዋርያዊቱና ለተተኪዎቹ ለርዕሰ ሊቃነ ጳጳሳትና ለጳጳሳት ሲናገር እናንተን የሚሰማ እኔን ይሰማል፣ እናንተን የማይቀበል እኔን አይቀበልም ይላል ሉቃስ 10:16። ስለዚህ ይህችን ቤተ ክርስቲያን ወደ እውነት ሁሉ እንደሚመራት ቃል ገብቷል። በዮሐንስ 16 የሚናገረው ይሄ ነው። ስለዚህ ቤተ ክርስቲያን የክርስቶስን እውነት እንደምታስተምርልን ልንተማመን እንችላለን ነው። ስለዚህ ርዕሰ ሊቃነ ጳጳሳትን ስንሰማ፣ ጳጳሶቻችንን ስንሰማ የምናዳምጠው ጌታን ነው። ምክንያቱም እሱ የሚለው እናንተን የሚሰማ እኔን ይሰማል። ያ ከሆነ የቤተ ክርስቲያን፣ የካቶሊክ ቤተ ክርስቲያን የስልጣን ተዋረዱ ምንድን ነው የሚመስለው ብለን ስንመለከት፣ እንግዲህ አካሄዱ ኢየሱስ ሐዋርያቱን መርጦ ቤተ ክርስቲያኑን እንዲያስተዳድሩ ሾሟቸዋል። ስለዚህ የእሱ የራሱ የሆነውን የማስተማርና የማስተዳደር ስልጣን ሰጣቸው ነው። እንደ እረኞች ናቸው፣ አባቶች ናቸው እንጂ ፈላጭ ቆራጭ ገዢዎች አይደሉም ነው። ስለዚህም ነው እኛ ካቶሊካውያን መንፈሳዊ መሪዎቻችንን አባ ብለን የምንጠራ። አንደኛው ቆሮንቶስ 4:15 ላይም የሚነግረን ይሄ ነው። ስለዚህ ቤተ ክርስቲያናችን አባቶች አሉን። ርዕሰ ሊቃነ ጳጳሳት እና ጳጳስም፣ የእያንዳንዱ ሀገር ስብከት ጳጳስ አሉን። ይህንን ስንመለከት እንግዲህ ጌታ ከሐዋርያት መካከል ለጴጥሮስ የተለየ ስልጣን ሰጥቶታል። በዮሐንስ 21 ላይ የሚናገረው ግልገሎቼን መግብ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ነው። ለሱ ያንን ኃላፊነት ሰጥቶታል። ይህንንም ደግሞ ለመግለጽ ስሙን ከስምዖን ወደ ጴጥሮስ እንደለወጠው ይናገራል። ጴጥሮስ ማለት አለት ማለት ነው ይላል ዮሐንስ 1:42 ላይ። ከእንግዲህ ወዲህ ኬፋ ትባላለህ አለው። እንግዲህ ጌታ ኢየሱስ ቤተ ክርስቲያኑን የሚሰራበት አለት ጴጥሮስ እንደሆነ ነው የሚናገረው። ስሙን ቀየረው ይላል። በማቴዎስ 16:19 ደግሞ ኢየሱስ የመንግስተ ሰማይ መክፈቻዎችን የሰጠው ለጴጥሮስ ብቻ እንደሆነ ይናገራል። 16:19 ላይ እንግዲህ ቁልፍ መሰጠቱ የስልጣን ምልክት ነው። ጴጥሮስ በምድር ላይ የሚወስደው ውሳኔ ወይም እርምጃ እርሱ በምድር ያሰረው በሰማይ የታሰረ ይሆናል ይላል። ይህን አይነት ማቴዎስ 18:18 ላይ ካያችሁ እናንተ የምታስሩት በምድር ላይ ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታም ይሆናል። ስልጣኑ ለነሱም ተሰጥቷል፣ ለጴጥሮስም ተሰጥቷል። ጴጥሮስ ግን ቁልፉ የተሰጠው፣ የመንግስተ ሰማይ መክፈቻዎች የተሰጠው ለጴጥሮስ ብቻ ነው ይላል 16:19። ስለዚህ ለጴጥሮስ ቁልፍ መሰጠቱ ርዕሰ ሊቃነ ጳጳሳት የጴጥሮስ ተተኪ እሳቸው ኃላፊነት እንዳላቸው፣ የቤተ ክርስቲያን ትልቅ ድርሻ እንዳላቸው ያሳያል። ስለዚህ ቤተ ክርስቲያንን ስንመለከት እረኞቻችንን የምናዳምጥበት ምክንያት ይሄ ነው። መልካም እረኛው ኢየሱስ በቤተ ክርስቲያኑ ላይ ዋና አለቃ እንዲሆን የሾመው ጴጥሮስን ነው። ዮሐንስ 21 ከ15 እስከ 17 ማየት ይቻላል። ለምን ተሾመ ጴጥሮስ? ሐዋርያትን በእምነታቸው እንዲያጠነክራቸው፣ የቤተ ክርስቲያንን እምነት ከመመስከር እንዳይወጣ ኃላፊነት ለተሰጠው ጴጥሮስ እንደሆነ እንመለከታለን። አበርታቸው፣ አጠንክራቸው አንተ ነህ ነው። ስለዚህ ጴጥሮስ ወንጌልን በመስበክና ውሳኔዎችን በማድረግ ቤተ ክርስቲያንን እንደመራ በሐዋርያት ሥራ ምዕራፍ 2 ላይ እንመለከታለን። ስለዚህ የጥንት ክርስቲያኖችን ድርሳናት ብንመለከት የጴጥሮስ ተተኪዎች የሆኑት የሮም ጳጳሳት፣ ፓፓ ወይም ፖፕ የምንላቸው የጴጥሮስ ሐዋርያዊ አገልግሎትን ቀጥለዋል ነው። ርዕሰ ሊቃነ ጳጳሳት የሮም ጳጳስ በመሆን የጴጥሮስ ተተኪ ሲሆኑ በመላው ዓለም የሚገኙ ሌሎች ጳጳሳት ደግሞ የሐዋርያት ተተኪዎች ናቸው። ስለዚህ የሮም ጳጳስ የበላይ እንደሆኑ ያሳያል። እንግዲህ እግዚአብሔር አንዲት ቅድስት ካቶሊካዊት ሐዋርያዊት ቤተክርስቲያንን ከሰጠን፣ እረኛን ከሰጠን፣ እንዴት ነው እግዚአብሔር ለእኛ የሚናገረን? እነሱን የሚሰማ እሱን መስማት እንደሆነ ከተናገረ እግዚአብሔር የሚናገረው እንዴት ነው? ስለዚህ ዋናው እንግዲህ ቤተክርስቲያን፣ የኛ ቤተክርስቲያን ታሪክ ያላት ቤተክርስቲያን፣ ትናንትና የተፈጠረች ሳትሆን ጥንት የነበረች፣ አሁንም ያለች፣ ወደፊትም የምትቀጥል ስለሆነች አንዲት ናት። አንድነታችንን እንጠብቅ ነው። እውነት እንደ ካቶሊክ አንድነት አለን ወይ? አንድ አድርጎናል እንላለን። እውነት አንድ ነን? የዘረኝነት መንፈስ ካለ ካቶሊካዊነት አይደለም። ካቶሊክ መሆን ሁሉን መቀበል ነው። ቅድስት ናት እንላለን። እኛም ለቅድስና ሰዎችን የምናግዝ መሆን ይጠበቅብናል። ሰዎች ወደ እግዚአብሔር እንዲመጡ ነው እንጂ እንዳይሄዱ የኔና የእናንተ ኃላፊነት አለብን።
ካቶሊካዊት ናት። ሁሉን የምትቀበል፣ ሁሉን የምታቅፍ፣ የምታከብር፣ ሙሉ የሆነች ናት። ስለዚህ አመለካከታችን እንደ ካቶሊክ ሙሉ መሆን አለበት። ሐዋርያዊት ናት። ስለዚህ ሐዋርያዊት ናት ስንል እኛም እንደ ካቶሊካውያን፣ እኛም እንደ ክርስቶስ ተከታዮች ያንን ትምህርት የማስተላለፍ ኃላፊነት አለብን። እምነታችንን ማወቅ፣ እምነታችንን መውደድ፣ ያንን ማስተላለፍ ከኛ የሚጠበቅ ነው።